ሰላም የገበያ ሚዲያ ተመልካቾቻችን፣ እንደምን ሰንብታችኋል? በዛሬው ዝግጅታችን በሀገር ውስጥም ሆነ ውጭ ሀገራት የምትኖሩና ወደ ሀገር ውስጥ የተለያዩ ምርቶችን ይዛችሁ ለመውጣትም ሆነ ለማስገባት እያሰባችሁ ላላችሁ ወሳኝ መረጃ ይዘንላችሁ መጥተናል። ይህም በኢትዮጵያ ጉምሩክ ኮሚሽን የሚቀመጡ የጥፋትና የቅጣት አይነቶች ምን እንደሆነ፣ በተለይም በጉምሩክ አዋጅ ላይ የተደነገጉ ዋና ዋና ለውጦችን በዝርዝር የምናደርሳችሁ ይሆናል። መረጃውን እስከ መጨረሻው እንድትከታተሉን እየጋበዝኳችሁ ገበያ ሚዲያን subscribe በማድረግ ብትወዳጁን ደስ ይለናል። ወደ መረጃው አለፍን። የኢትዮጵያ ጉምሩክ ኮሚሽን የጉምሩክ ደንቦች ማክበርን ለማረጋገጥ የማጣራት፣ የንብረት የመያዝ፣ የሰነድ የመመርመርና የቅጣት የመጣል ስልጣን እንዳለው ይገለጻል። የኢትዮጵያ ጉምሩክ ኮሚሽን ሕጎችንና ደንቦችን በመተላለፍ የሚፈጸሙ ድርጊቶችን ለመቆጣጠር የተለያዩ ጥፋቶችንና ቅጣቶች ያሉት ሲሆን፣ እነዚህ ጥፋቶች ከቀላል የሰነድ ስህተቶች ጀምሮ እስከ ከባድ የኮንትሮባንድ ወንጀሎች ድረስ የሚለዩ ናቸው። ቅጣቶቹም እንደ ጥፋት ክብደታቸው ከገንዘብ መቀጮ እስከ ንብረት መውረስና እስራት ሊደርሱም ይችላሉ። ከዚህም ውስጥ ማንኛውም ሰው በጉምሩክ አዋጅ ደንብና መመሪያ ላይ የተደነገገውን የጉምሩክ ትራንዚት ስነ ስርዓት ያላከበረ እንደሆን ከ5,000 ብር በማያንስና ከ20,000 ብር በማይበልጥ መቀጮ እንደሚቀጣም በመመሪያው ላይ ተጠቅሷል። የጉምሩክ ጥፋቶችና አስተዳደራዊ ቅጣቶች የጉምሩክ አዋጅ ቁጥር 859/2006 ማሻሻያ ተደርጎ በአዋጅ ቁጥር 1160/2011 የተተካ ሲሆን፣ በዚህ አዋጅ የጉምሩክ አዋጅ 889/2006 ውስጥ ባሉ አንዳንድ ድንጋጌዎች ላይ ከተደረጉ ማሻሻያዎች በዋናነት የሚጠቀሰው በአከራካሪ የወንጀል ድርጊቶች ላይ የተደረገው ማሻሻያ ሲሆን፣ በዚህም በማሻሻያ አዋጁ የተሻሩ፣ የተሻሻሉና እንደ አዲስ የተካተቱ የወንጀል ድንጋጌዎችም ተዳስሰዋል። የመጀመሪያ ወንጀል ተብሎ የተቀመጠው በድብቅ ወይንም ከህጋዊ መተላለፊያ መስመር ውጪ የገባ እቃ መጠቀም ወይም ከቀረጥ ነጻ በገባ እቃ ላይ ያለ አግባብ መገልገል ሲሆን፣ ማንኛውም ሰው እያወቀም ወይም ማወቅ ሲገባው የጉምሩክ ህጎችን በመተላለፍ የተከለከሉ፣ ገደብ የተደረገባቸው ወይም የንግድ መጠን ያላቸውንና የጉምሩክ ስነ ስርዓት ያልተፈጸመባቸውን እቃዎች በድብቅ ወይንም ከህጋዊ መተላለፊያ መስመር ውጪ ወደ ሀገር ካስገባ፣ ከሀገር ካስወጣ፣ ከሀገር ለማስገባትም ሆነ ለማስወጣት የሞከረ እንዲሁም በህጋዊ መንገድ የወጡ እቃዎችን በህገወጥ መንገድ መልሶ ካስገባ ከ5 ዓመት በማያንስ ከ10 ዓመት በማይበልጥና ከ50 ሺህ እስከ 200 ሺህ በሆነ የገንዘብ መቀጮ እንዳለውም ያመላክታል። በተጨማሪም አስቀድመን ባነሳነው የህግ ድንጋጌ ውስጥ ያለውን በድብቅ ወይንም ከህጋዊ መተላለፊያ መስመር ውጭ የሚለውን ሀረግ በፍርድ ቤት፣ በጠበቆችና በአቃቢ ህጎች መካከል የክርክር ነጥብም ነበር። አንድ ሰው በኢትዮጵያ አየር መንገድና በመሳሰሉት ህጋዊ የመተላለፊያ መስመሮች ወደ ጉምሩክ ክልል እቃ ይዞ ቢገባ፣ የጉምሩክ ስነስርዓት ያልተፈጸመበት ህጋዊ እቃ በኪሱ ይዞ በእነዚህ ህጋዊ የጉምሩክ መተላለፊያ መስመር ላይ ቢያዝ ይህ የተገኘው እቃ ደበቀ ሊባል ይችላሉ የሚለው እንደ ጥያቄ እየተነሳም ነበር። ነገር ግን በአጠቃላይ የጉምሩክ ስነ ስርዓት ያልተፈጸመባቸው እቃዎች ሳይደብቅ ወደ ጉምሩክ ክልል ገብተው የሚያዙ መንገደኞች በሚመለከተው ድንጋጌም የክርክር መነሻ ነበር። በአጠቃላይ በህግ በኩል ሲቀርብ የነበረው ክርክር መደበቅ ማለት ከታክስ ስርዓት መደበቅ እንጂ አካላዊ መደበቅ ባለመሆኑ መታየት ያለበት እቃው በተለምዶ መደበቅ በሚባል ሁኔታ ወደ ጉምሩክ ክልል መግባት አለመግባቱን ሳይሆን ቀረጥና ታክስ የተከፈለበት መሆን አለመሆኑን የሚልም ነበር። በዚህ ክርክር መሰረት ወደ ጉምሩክ ክልል የገባ ማንኛውም እቃ ቀረጥና ታክስ ያልተከፈለበት ከሆነ እንደተደበቀ እቃ የሚቆጠር ሲሆን፣ በሌላ በኩል የጉምሩክ ማሻሻያ አዋጅ 1160/2011 አንቀጽ 44 የኮንትሮባንድ ወንጀልን በሚል ደንግጎታል። ይህም ማንኛውም ሰው ይህንን አዋጅ ወይንም ባለስልጣኑ የሚያስፈጽማቸውን ሌሎች ህጎችን ወይንም በእነዚህ ህጎች መሰረት የወጡ ደንቦችን ወይንም ደግሞ መመሪያዎችን በመተላለፍ የተከለከለ፣ ገደብ የተደረገበት እንዲሁም ደግሞ የጉምሩክ ስነ ስርዓት ያልተፈጸመበትን እቃ ወደ ጉምሩክ ክልል ያስገባ ወይንም ከጉምሩክ ክልል ያስወጣ ወይንም ደግሞ ለማስወጣትም ሆነ ለማስገባት የሞከረ እንዲሁም በህጋዊ መንገድ የወጣውን እቃ በህገወጥ መንገድ መልሶ ያስገባ እንደሆን የእቃውን መወረስ እንደተጠበቀ ሆኖ ከብር 50 ሺ ብር እስከ 200 ሺ ብር በሚደርስ የገንዘብ መቀጮና ከ5 እስከ 10 ዓመት በሚደርስ ጽኑ እስራትም የሚያስቀጣ ይሆናል። ሌላኛው ማሻሻያ የተደረገበት የወንጀል ድንጋጌ የጉምሩክ ቁጥር 859/2006 አንቀጽ 169 ላይ የተመለከተው ሲሆን የጉምሩክ ማጭበርበር ተግባር ተብሎ ተቀምጧል። በአዋጅ ቁጥር 1160/2011 አንቀጽ 45 እና 46 መሰረት የተደረጉ ማሻሻያዎችና እንደ አዲስ የተካተቱ ንዑስ አንቀጾች ውስጥ የተከለከለ እቃን በሚመለከት ድንጋጌዎችን ቀርበዋል። ማንኛውም ሰው ክልከላ የተደረገበትን እቃ መሆኑን እያወቀ ወይንም ማወቅ ሲገባው የተከለከለን እቃ በህጋዊ እቃ ከለላነት ወደ ጉምሩክ ክልል ይዞ መግባት፣ ማስገባትና ማስወጣት፣ ለማስገባትና ማስወጣት የሞከረ እንደሆን የወንጀል ተግባር የፈጸመ ስለመሆኑ በአዋጅ ቁጥር 859/2006 አንቀጽ 169 ንዑስ አንቀጽ 1 ላይ ተደንግጎ የነበረ ሲሆን ድርጊቱ መፈጸሙ በፍርድ ቤት ከተረጋገጠ ከ5 እስከ 10 ዓመት በሆነ ጽኑ እስራትና ከ50 ሺህ ብር እስከ 200 ሺህ ብር በሆነ የገንዘብ መቀጮም ይቀጣል። ሆኖም በረቂቅ አዋጅ ላይ ቅጣትን በሚመለከት ማሻሻያ እንዲደረግበት ሀሳብ ቀርቦ የነበረ ቢሆንም ማሻሻያ አዋጁ ሲጸድቅ ግን በአንቀጽ 169 ንዑስ አንቀጽ 1 ላይ ምንም አይነት ማሻሻያ አለማድረጉ ተገልጿል። ሌላው የጉምሩክ ማጭበርበር ተግባር ክልከላ ከተደረገባቸው እቃዎች ውጭ ያሉትን ተደብቀው የሚገኙ ሌሎች እቃዎችን የሚመለከት ሲሆን ይህም በአዋጅ ቁጥር 859/2006 አንቀጽ 169 በግልጽም ተደርጎ ተቀምጧል። በዚህ አዋጅ ላይ እንደሚመለከተው ተደብቆ የተገኘ እቃ ዋጋ በዲክላራሲዮን ላይ ከተገለጸው ጠቅላላ ዋጋ 50% በላይ ሆኖ ከተገኘ እቃዎችን በመደበቅ ህገወጥ በሆነ መንገድ ከሀገር ለማስወጣት የሞከረ ማንኛውም ሰው ከ5 እስከ 10 ዓመት ጽኑ እስራትና ከ50 ሺህ ብር እስከ 100 ሺህ ብር በሆነ የገንዘብ መቀጮም ይቀጣል። ከአዋጅ 859/2006 አንቀጽ 169 ንዑስ አንቀጽ 1 እና ንዑስ አንቀጽ 2 መረዳት የሚቻለው ማንኛውም ሰው በህጋዊ እቃ ከለላነት ክልከላ የተደረገበትን፣ ገደብ የተደረገበትንና የጉምሩክ ስነ ስርዓት ያልተፈጸመበትን እቃ ይዞ ወደ ጉምሩክ ክልል የገባ እንደሆን፣ ለማስወጣትና ለማስገባት የሞከረ እንደሆነም እቃው ገደብ የተደረገበትና መግለጫ ያልተሰጠበት፣ የጉምሩክ ስነ ስርዓት ያልተፈጸመበት በሚሆንበት ጊዜ የእቃ ዋጋ በዲክላራሲዮን ከተገለጸ ጠቅላላ ዋጋ ከ50% በላይ ሲሆን በጉምሩክ ማጭበርበር ወንጀል የሚጠየቅ መሆኑንም ይገልጻል። አንቀጽ 169 ንዑስ አንቀጽ 2 ላይ ያከራከር የነበረው የንጽጽር መሰረት ቀረጥና ታክስ መሆኑ ቀርቶ ዋጋ መሆኑ ሲሆን ተደብቆ የተገኘው እቃ በፐርሰንት ለማስቀመጥ በሚደረግ ስሌትም ተደብቆ የተገኘው እቃ ከ50% በላይ መሆኑ የሚታወቀው ከተያዘው ጠቅላላ እቃ ዋጋ ጋር ነው ወይስ ደግሞ የተደበቀው ከስሌት ወጥቶ በዲክላራሲዮን ላይ ከነበረው ዋጋ ጋር ነው የሚለው ነጥብም አከራካሪ ነበር። በመሆኑም አዋጅ ቁጥር 859/2006 ለማሻሻል በወጣው አዋጅ ቁጥር 1160/2011 አንቀጽ 45 ላይ ለተነሱ የክርክር ነጥቦች መፍትሄ የተሰጠባቸው ሲሆን በአንቀጽ 45 ላይ በተካተተው አዲስ አንቀጽ ይህንንም ጉዳይም ተመላክቶ ተገኝቷል። በዚህም መሰረት ማንኛውም ሰው በዲክላራሲዮን ያልተመዘገበ ወይንም ትክክለኛ መግለጫ ያልተሰጠበትን እቃ በህጋዊ እቃ ከለላነት ወደ ሀገር ውስጥ ያላስገባ ወይንም ወደ ውጭ የተላከ ወይንም ወደ ሀገር ውስጥ ለማስገባት ከሀገር ለማስወጣት የሞከረ እንደሆን የተገኘው የቀረጥና ታክስ ልዩነት ህጋዊ በሆነ እቃ ላይ የተከፈለ ወይንም ሊከፈል ከሚገባው ጋር ሲነጻጸር ከ50% በላይ ከሆነና በልዩነት የተገኘው ቀረጥና ታክስ መጠን ከብር 1 ሚሊዮን ብር በላይ ከሆነ ከ3 ዓመት እስከ 5 ዓመት በሚደርስ ጽኑ እስራትም ይቀጣል። ሌላኛው ማንኛውም መንገደኛ ይዞት የተገኘው እቃ በብዛት ወይንም በዋጋ በህግ ወይንም በመመሪያ ከተፈቀደው መጠን በላይ ከሆነ በእቃው ላይ ሊከፈል የሚገባው ቀረጥና ታክስ እንደተጠበቀ ሆኖ የእቃውን ቀረጥና ታክስ እጥፍ በሆነ የገንዘብ መቀጮም ይቀጣል። እንዲሁም ከሚመለከተው አካል ፈቃድ ለማቅረብ የተሰጠው የጊዜ ገደብ ካበቃ በኋላ በ30 ቀናት ውስጥ በአስመጭነት አማካኝነት ተመልሶ እንዲወጣ፣ የወጪ እቃ ከሆነም ከሀገር እንዳይወጣ የሚደረግ ሲሆን እቃው ተመልሶ ካልወጣ አስተዳደራዊ መቀጫውን እንዲከፍል ተደርጎ እቃውንም ውርስ ይደረጋል። በአዋጅ ቁጥር 1160/2015 አንቀጽ 45 ላይ ለመረዳት እንደሚቻለው የንጽጽር መሰረት ዋጋ ሳይሆን ቀረጥና ታክስ ነው። ሌላኛው አዲስ የተካተተው አንቀጽ 169 ንዑስ አንቀጽ 2 ድንጋጌ ለየት የሚያደርገው ንጽጽርን የሚመለከት ሲሆን፣ በአዲሱ ሕግ መሰረት በዲክላራሲዮን ላይ ያልተመዘገበው እቃ ወይንም ትክክለኛ መግለጫ ያልተሰጠበት እቃ ቀረጥና ታክስ የሚነጻጸረው ሕጋዊ በሆነ እቃ ላይ የተከፈለውን ወይንም ሊከፈል ከሚገባው ቀረጥና ታክስ ጋር መሆኑ ነው። በአዋጁ መሰረት የንጽጽር ግኝት ከ50% በላይ ከሆነ በወንጀል የሚያስጠይቅ ሲሆን፣ አዲስ በተካተተው አንቀጽ መሰረት ደግሞ የንጽጽሩ ግኝት ከ50% በላይ መሆኑ በራሱ የወንጀል ክስ ለማቅረብ በቂ አለመሆኑን ያመላክታል። ንጽጽሩ በልዩነት የተገኘውን ቀረጥና ታክስ ከ1 ሚሊዮን ብር በላይ ሊሆን የሚገባ ሲሆን፣ መግለጫ ሳይሰጥበት የተገኘው እቃ ቀረጥና ታክስ መግለጫ ከተሰጠበት እቃ አንጻር በፐርሰንት ሲሰላ ቀረጥና ታክሱ ከ50% በላይ ሆኖ በገንዘብ ግን ከ1 ሚሊዮን ብር በታች ከሆነ የወንጀል ተግባር እንደማይሆንና የሚቀርብ የወንጀል ክስም እንደሌለው ተገልጿል። ሌላኛው የተሻሻለው ነጥብ ቅጣት ሲሆን፣ በተሻረው አንቀጽ 169 ንዑስ አንቀጽ 2 መሰረት ፍርድ ቤት የወንጀሉን ተግባር መፈጸሙን ሲያረጋግጥ ከ5 ዓመት እስከ 10 ዓመት በሚደርስ ጽኑ እስራትና ከ50 ሺህ ብር እስከ 100 ሺህ ብር በሚደርስ የገንዘብ መቀጮ የሚያስቀጣ ሲሆን፣ በአዲሱ ማሻሻያ የገንዘብ መቀጮ ቀሪ የተደረገ ሲሆን የእስራት ቅጣቱን ቀንሶ ከ3 እስከ 5 ዓመት ጽኑ እስራት ሆኖ ተደንግጓል። የጉምሩክ ማጭበርበር ወንጀሎች ለጉምሩክ ስነ ስርዓት በሚቀርቡ ሀሰተኛ ሰነዶች፣ መግለጫዎች፣ መረጃዎችና ሌሎች የማጭበርበር ዘዴዎች ሊፈጸም ይችላል። ከሀሰተኛ ሰነድ ጋር ተያይዞ የሚፈጸም የጉምሩክ ማጭበርበር ወንጀሎች በማሻሻያው አዋጅ ላይ የተካተተ ሲሆን፣ የድንጋጌው ይዘትም ማንኛውም ሰው ሊከፍል የሚገባውን ቀረጥና ታክስ ላለመክፈል ወይንም ለማሳነስ በማሰብ ሀሰተኛ ሰነድ ለጉምሩክ ስነ ስርዓት አፈጻጸም ማቅረብ፣ ሀሰተኛ መረጃ ወይም መግለጫ ለጉምሩክ ያቀረበ፣ ለጉምሩክ የሚቀርቡ ሰነዶችን የሰረዘ፣ የደለዘ፣ የፋቀ ወይንም አስመስሎ የሰራና ሌሎች ማንኛውም የማጭበርበር ተግባር የሰራ እንደሆን ከ5 ዓመት በማያንስና ከ10 ዓመት በማይበልጥ ጽኑ እስራትና የ200 ሺህ ብር የገንዘብ መቀጫም ይቀጣል። በአጠቃላይ ከተደረገው ማሻሻያ መረዳት እንደሚቻለው የጉምሩክ ማሻሻያ አዋጅ ከዚህ በፊት በአቃቢ ሕግና በጉምሩክ ኮሚሽን፣ ገቢዎች ሚኒስቴር፣ በፍርድ ቤት አቃቢ ሕጎችና ጠበቆች መካከል የክርክር መነሻ የነበሩ ነጥቦችን ግልጽነት በተሞላበት ሁኔታ ያካተተና ወንጀለኝነቱን ቀሪ ተደርጎ ከነበረው ከቀረጥ ነጻ መብት ጋር በተያያዘ ይነሱ ለነበሩ ጥያቄዎችም ምላሽ የሚሰጥ በመሆኑ ስራ ላይ ያለውን አዋጅ ቁጥር 859/2006 ሙሉ በማድረግ የጉምሩክ ሕግ ፍትሐዊነትንና ተገዥነትን ከማረጋገጥ አንጻር በጎ ተጽዕኖ ይኖረዋል። አስቀድመን ያነሳናቸው ዝርዝር የጉምሩክ ጥፋቶችና ቅጣቶች ሲጠቃለሉ በጉምሩክ ኮሚሽን ቅጣት ተብለው ከተዘረዘሩት ዋና ዋናዎቹ ውስጥ ሐሰተኛ ሰነድ ማቅረብ፣ የቀረጥና ታክስ ማጭበርበር፣ የኮንትሮባንድ ንግድ፣ የጉምሩክ ቁጥጥርን ማስተጓጎል፣ የእቃ ማጓጓዣ ደንቦችን መጣስ፣ የመረጃ ግዴታዎችን አለመወጣት፣ የጉምሩክ መጋዘን ፈቃድ ደንቦችን መጣስ በዋናነት የተጠቀሱ ናቸው። ቅጣቶችን በሚመለከት ደግሞ የገንዘብ መቀጮ፣ ንብረት መውረስ፣ የቀረጥና ታክስ ክፍያ፣ የፈቃድ መሰረዝ ወይንም እገዳ፣ እስራት፣ የኦዲትና ቁጥጥር እርምጃዎች ናቸው። በመሆኑም እነዚህን የቅጣትና የጥፋት አይነቶችን በመገንዘብና በመተግበር ከተጠያቂነት መዳንም ይቻላል። ክቡራትና ክቡራን ተመልካቾቻችን፣ ስለ ጉምሩክ ቅጣትና ጥፋቶች በሚመለከት ያደረስናችሁ ዝርዝር መረጃ የተከታተላችሁትን ይመስል ነበር። በሌሎች ጠቃሚ መረጃዎች እስከምንገናኝ ድረስ ሰናይ ጊዜን ተመኘን።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989